ጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎቹን እነግራችኋለን። አብራችሁን ቆዩ። ልዩነትን በሀሳብ፣ በጥይት፣ በድርቀት የመፍታት ህልም በስራዎች ሁሉ የሚያሳየው የአመራር ከስህተቶቹ ከመማር ይልቅ ከስልጣኑ አሁንም እንደ ልማዱ ህዝብ ላይ የተስፋ መቁረጥ እርምጃ እየወሰደ ነው አሉ። ይህን ያሉት የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ሲሆኑ አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ አማካሪ ናቸው። ይህንም በትዊተር ገጻቸው ያሉትን መረጃ በሙሉ የምናጋራችሁ ይሆናል። በዚህም ጋር ተያይዞ የአማራ ክልል ንጹሐን ዜጎች ህይወታቸውን እያጡ ነው፣ እየተፈናቀሉ ነው፣ እየተዘረፉ ነው ሲል አብን መግለጫ ወጣ። የአብን መግለጫ ምንድን ነው የሚለውንም በዝርዝር የምንመለከትባቸው ጉዳይ ይሆናል። የአባይ ውሃን ጋዛ ሊያጠጣ መሆኑን ተሰማ። የተባበሩት አረብ ኤምሬቶች ከግብፅ ወደ ጋዛ ውሃ በማጓጓዝ የሚያስችል የቧንቧ መስመር ዝርጋታ እንደምትጀምር የእስራኤል የመከላከያ ኃይሉ አስታውቋል። በዚህም ጉዳይ የምንላችሁ ነገር አለ። እስራኤል ለ3 ቀናት ታክቲካዊ ያላቸውን የተኩስ አቁም አወጀች። በዚህም ጉዳይ ምን ይዘት አለው የሚለውንም እናሳውቃችኋለን። ከዚህም ጋር ተያይዞ የሐማስ አመራሮች የድርድሩ ግብን አሳውቀዋል። በዝርዝር በሰፊው የዜና ትንታኔያችን የምንመለከተው ይሆናል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ ጌታቸው ረዳ ልዩነትን በኃይልና በጥይት በድርቀት የመፍታት ህመም በስራዎች ሁሉ የሚያሳይ አመራር ከስህተቶቹ ከመማር ይልቅ ከስልጣኑ አሁንም እንደ ልማዱ ህዝብ ላይ የተስፋ መቁረጥ እርምጃ እየወሰደ ነው አሉ። ውድቀትና ግርግር እንደ ክብር ካባ የሚወስድ የማይሰማና የተበላሸ ቡድን አሁን ደግሞ ለትግራይ ህዝብ ህልውናና ሉዓላዊነት የተሰለፈ የጸጥታ ኃይል መሳሪያ ለማድረግ በግብርና በተግባር እየተንቀሳቀሰና ጉዳት እያደረገ ይገኛል። የትግራይ ክብሮችን አጥፍቶ ሲያበቃ አሁን ደግሞ የትግራይ ህዝብና ህዝቧን ህልውና ገበያ አውጥቶ የትግራይ ህዝብን ህልውና ላይ አንድ ሙሉ በሙሉ ለማጨለም ደፋ ቀና እያለ ይገኛል አሉ። ይህ ሴረኛ ቡድን እንደ ህዝብ ይዞ ከመጥፋቱ በፊት በቃ ልንለው ይገባል ሲሉ መረጃ አስተላልፈዋል። ዛሬም እንደ ቀድሞው ተቃውሞ በህወሓት ላይ ቀጥለዋል። የአምባ አላጅ ወረዳ ነዋሪዎች ሰልፍ ወጥተው ጦርነቱ ተቃውሟል። ሰልፈኞቹ ጦርነት በቃን፣ የአንድ ቤተሰብ መተዳደር ይብቃን፣ በስራ ውስጥ የሚኖሩ ተፈናቃዮች ወደ ቀያቸው ይመለሱ፣ ከሻቢያ ጋር የሚደረገው የጦርነት ህብረት ይቁም፣ በወርቅ ማውጫ ከስፍራው አካባቢ እየተደፉ የሚገኙ አደገኛ ኬሚካል ተጣርቶ ለህዝብ ይገለጽልን፣ የመሬት ወረራ ይቁም የሚሉ መልእክቶች አንግበው ታይተዋል። ከተለያዩ አካባቢዎች የተውጣጡ አባገዳዎች ጨምሮ ከ50 በላይ የሀገር ሽማግሌዎችና ነጋዴዎች ለሌላ ዙር ጦርነት ይቁም ልመና መቀሌ ገብተዋል። በቅርቡ የሃይማኖት አባቶች መቀሌ ደርሰው መመለሳቸው ይታወሳል። ይሁንና ህዝቡ ጦርነት ባገኘው አጋጣሚ ጦርነት እየተቃወመ ነው። የህወሓት አመራሮች ከሻቢያ ጋር ሆነው ራሳቸውን ለጦርነት እያዘጋጁ እንደሆነ እየተሰማ ነው። ዛሬ ወደ መቀሌ የተጓዙት ከኢትዮጵያ 12 ክልሎች ከሁለት ከተሞች የተውጣጡ የሀገር ሽማግሌ አባገዳና ነጋዴዎች ተብለዋል። ልዑኩ ከጊዜያዊ አስተዳደሩ፣ ከፖለቲካ ፓርቲዎች፣ ከሃይማኖት አባቶችና ከሲቪክ ማህበራት ጋር ይወያያሉ ተብሎ ይጠበቃል። ፕሬዝዳንት ሐሰን ሼህ መሐሙድ በሁለተኛው የተባበሩ መንግስታት የምግብ ስርዓት ጉባኤ ለመሳተፍ አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቀባበል አድርገውላቸዋል። ምክትል ጠቅላይ ሚኒስትር በዚህ ወቅት የአፍሪካ አንድነት ተምሳሌት ወደሆነች ኢትዮጵያ እንኳን ደህና መጡ ሲል ለፕሬዝዳንቱ መልእክት አስተላልፈዋል። አማራ ክልል ንጹሐን ዜጎች ህይወታቸውን እያጡ እየተፈናቀሉ እየተዘረፉ ነው ሲል አብን በመግለጫው አወጥቷል። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ ባወጣው አቋም መግለጫ በአማራ ክልል ያለው የጸጥታና የሰብአዊ ቀውስ ተባብሶ መቀጠሉን ገልጾ በክልሉ የሚንቀሳቀሱ ታጣቂ ኃይሎች የህዝቡን የሰላም ፍላጎት አክብረው የመፍትሄ አካል እንደሆኑ ጥሪ አቅርበዋል። ፓርቲው በተጨማሪም የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ ላይ የሚያደርገውን ጣልቃ ገብነትና የጥፋት ስምሪት እንዲያቆም በጽኑ አሳስበዋል። ኮሚቴው ሐምሌ 19ና 20 ቀን 2017 ዓ.ም ባካሄደው ስብሰባ መደምደሚያ ላይ ባወጣው በዚሁ መግለጫ አብን በመግለጫው በአማራ ክልል ያለው ግጭት ከፍተኛ የሰብአዊና ኢኮኖሚያዊ ውድመት እያስከተለ መሆኑን ገልጾ ንጹሐን ዜጎች ህይወታቸውን እያጡ የተፈናቀሉ ነው፣ እየተዘረፉ ነው ያለው ፓርቲው ይህ የጥፋት ድርጊት በአስቸኳይ እንዲቆም ጠይቋል። ለታጠቁ ኃይሎች የቀረበም ጥሪ ፓርቲው በክልሉ የሚንቀሳቀሱ ታጣቂ ኃይሎች የጀመሩት ትግል የህዝቡ ሁኔታ ከድጡ ወደ ማጡ ከማሸጋገሩ ለጸረ አማራ ኃይሎች መጠቀሚያ ከመሆኑ የዘለለ ውጤት የለውም ብለዋል። በመሆኑም ታጣቂዎች የህዝቡን ዘላቂ ግብ ፍላጎት ለማሳካት ብቸኛው አማራጭ የሆነው የሰላም መንገድ እንዲቀላቀሉ ጥሪ አቅርበዋል። በመገናኛ ብዙሃን የተላለፈው መልእክት የመንግስትና የግል ሚዲያዎች የሰላም ጥሪውን ተቀብለው የሚመጡ ታጣቂ ጽንፈኛ የሚሉ ገፊ ቃላት ከመፈረጅ እንዲቆጠቡ አሳስቦ የአይነቱ አገላለጽ የሰላም ሂደቱን ያደናቅፋል ብለዋል። በመግለጫውም በክልሉ በተጨማሪም በሀገራዊና በቀጠናዊ ጉዳይ የፓርቲው አቋም አንጸባርቋል። የባህር በር ጥያቄ የሀገርን የህልውና የሚመለከት ወሳኝ ጉዳይ በመሆኑ ሁሉም ኢትዮጵያውያን ከፖለቲካ ልዩነት ጋር በጋራ ሊታገልለት የሚገባ ብሔራዊ ጥቅም መሆኑን አብን የሚያምን መሆኑን ገልጿል። የኤርትራ መንግስት ጣልቃ ገብነት፣ የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ የሚያደርገውን ጣልቃ ገብነት፣ የፕሮፓጋንዳና ሴራ ስምሪቶች በአስቸኳይ እንዲያቆም ፓርቲው አስጠንቅቋል። ሻዕቢያ አፍራሽ ተግባሩን ከቀጠለ ከሚከተለው ጥፋት ኃላፊነቱን ይወስዳል ብሏል። በመግለጫው አብን ለመላው ኢትዮጵያ ህዝብና ለፖለቲካ ፓርቲ አንድነት ጥሪ ያቀረበ ሲሆን የብልጽግና መንግስትም የህግ የበላይነት በማስከበርና ሁሉም ወገን ያካተተ ሀቀኛ ብሔራዊ መግባባት ድርድር እንዲጀምር በጥብቅ አሳስቧል። የተባበሩት አረብ ኤምሬት ከግብፅ ወደ ጋዛ ውሃ ለማጓጓዝ የሚያስችለውን የቧንቧ መስመር ዝርጋታ እንደምትጀምር የእስራኤል መከላከያ ኃይል አስታወቀ። በአሁኑ ጊዜ በመቶ ሺህ የሚቆጠሩ ፍልስጤማውያን በሚኖሩበት በግብፅ ከሚገኘው የጨው ማስወገጃ ተቋም እስከ አልዋሲጋ አካባቢ ድረስ ባለው የውሃ ማስተላለፊያ መስመር ላይ ስራ መጀመሩን በግዛቶች ውስጥ የእስራኤል መንግስት የድንበር ተሻጋሪ አስተባባሪ ተናግረዋል። በሰጡትም መግለጫ ከበርካታ ሳምንታት በፊት የተባበሩት አረብ ኤምሬት የቧንቧ መስመር ዝርጋታ ማጽደቁን ተናግረዋል። ይህም በአካባቢው ወደ 600 ሺህ የሚጠጉ ነዋሪዎች ለማገልገል የታሰበና የእስራኤል የውሃ መስመር ውጭ ይሰራል ተብሏል። ዛሬ የተባበሩት አረብ ኤምሬት ተወካዮች በኬሬም ሻሎም ማቋረጫ በኩል ጥብቅ የጸጥታ ቁጥጥር ተከትሎ ለፕሮጀክቱ የሚሆን መሳሪያ ከግብፅ ማስተላለፊያ ጀምራል ሲል ገልጸዋል። በተጨማሪም የቧንቧ መስመር ግንባታ የሚቀጥሉ ቀናት የሚጀምር ሲሆን ለበርካታ ሳምንታት እንደሚቀጥል ይጠበቃል ሲልም አክለው ዘርዝረዋል። እስራኤል ለ3 ቀናት ታክቲካዊ ያለችውን የተኩስ አቁም አወጀች። እስራኤል ጦር ከዛሬ ጀምሮ በቀጣይ 3 ቀናት ለ10 ሰዓት ያክል ግጭት እንደሚያቆሙ ገልጿል። ይህም ውሳኔ በእስራኤል ክልከላ ምክንያት ወደ ጋዛ እርዳታ ባለመግባቱ የረሃብ አደጋ ተጋርጧል መባሉን ተከትሎ ነው። የሐማስ አመራሮች ድርድር ግብ አሳወቁ። የሐማስ ኃላፊ ማንኛውም ከእስራኤል ጋር የሚደረግ ድርድር ስምምነት የፍልስጤም መብት እንደሚያከብርና ሰብአዊ ላይ እየተፈጸመ ያለ የጋዛ ጦርነት እንዲቆም ማድረግ ነው ብለዋል። ቡድኑ እስራኤል እስረኞችን ለማስፈታት ብቻ እየሄደች ያለችበት የብልጠት አካሄድ አይቀበልም ብለዋል። ሐማስ ለጋዛ ምንም አተረፈ ቢባልም እንኳ የሚባለው በሰፊው አስተያየት እየሰጡ ነው። ሐማስ ጋዛን ከማስበላት ህዝቡን ለችግር ከመዳረግ የዘለለ የሰራው ነገር ያመጣ ውጤት ለመግለጽ ያስቸግራል የሚል በርካቶች ናቸው። እስራኤል የሰብአዊ መብት ድርጅት እስራኤል በጋዛ የዘር ማጥፋት እየፈጸሙ ነው አሉ። ሁለት ስመጥር የእስራኤል ሰብአዊ መብት ተሟጋች ድርጅት እስራኤል በጋዛ በፍልስጤም ላይ የዘር ማጥፋት እየፈጸመች እንደሆኑ አስታወቁ። ቤተ ሰላምና Physicians for Human Rights እስራኤል የተሰኘው በእስራኤል ተቀማጭነታቸውን ያደረጉ ተቋማት የጋዛ ጦርነት አስመልክተው ባወጡት ሪፖርት እስራኤል በፍልስጤም ሕዝብ እየፈጸመች ያለችው ድርጊት በዘር ፍጅት የሚፈረጅ ነው ብለዋል። የመብት ቡድኖቹ ባለፉት 24 21 ወራት የጋዛ ጦርነት አስመልክቶ ያደረጉትን ጥናት ሰኞ ሐምሌ 1 2017 ዓ.ም በይፋ ግልጽ አድርገዋል። እስራኤል ውስጥ መቀመጫውን ለ10 ዓመታት ያደረጉትና በንቁ ተሳታፏቸው የሚታወቁት ተቋማት በጋራ ባወጡ መግለጫ ወንጀለኞች በአስቸኳይ እንዲቆም ጥሪ ከማድረግ በተጨማሪም ከዚህም የጨለማ ወቅት ድርጊቶች በስማችሁ መጥራት መሰረታዊ ጉዳይ ነው ብለዋል። እስራኤላውያን የመብት ተሟጋች ድርጅት ሀገራቸው በፍልስጤማዊ ላይ የዘር ማጥፋት እየፈጸመች ነው የሚል ለመጀመሪያ ጊዜ ያወጡት ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርገውታል። የእኛ መከላከያ ሰራዊት በአሸባሪው ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ሲል ዴቪድ ማንሰር ተናግረዋል። የቤተ ሰላማዊ ዋና ዳይሬክተር ዩሊ ቮናክ ተቋማቸው እንዲህ አይነት ሪፖርት እናወጣለን ብለን አስበን አናውቅም ሲሉ ሰኞ ዕለት በኢየሩሳሌም በነበረው ጋዜጣ መግለጫ ላይ ተናግረዋል። ባለ 88 ገጽ ሰነድ እንደሚያትተው እስራኤል በጋዛ ውስጥ የሚከተለው ፖሊሲ ያስከተለው አሰቃቂ ሁኔታ እንዲሁም የእስራኤል ከፍተኛ ባለስልጣን ወታደራዊ አዛዦች የጋዛውን ጥቃት ዓላማ አስመልክቶ የሰጡትን መግለጫ ስንፈተሽ እስራኤል ሆነም ብሎም በጋዛ ላይ ስርጥ የሚገኘው ፍልስጤማውያን ሕዝብ ለመፍጀት የታቀደ የተቀናጀ እርምጃ እየወሰደ ነው በማያሻማ ድምዳሜ ይመራናል ብለዋል። Physicians for Human Rights እስራኤል በበኩሉ ባወጣው 65 ገጽ ሪፖርት እስራኤል የጋዛ የጤና አጠባበቅ ስርዓት በተሰላና ስልታዊ በሆነ መልኩ ኢላማ ማድረጓን በጤና ላይ ያተኮረው ህጋዊ ትንታኔ መስራቱን አስታውቀዋል። መረጃዎቹ የጋዛ የጤናና የህይወት አድን ስርዓት ሆኖ ተብሎ ስልታዊ በሆነ መንገድ እንዲወድም መደረጉ ያሳያል። ስለዚህም ማሳያዎች በሆስፒታሎች ያነጣጠረ ጥቃቶች፣ የሕክምና እርዳታ ክልከላና የጤና ባለሙያዎች የተፈጸመ ግድያና እስሮች ሪፖርት አጽንኦት ሰጥተዋል። የ Physicians for Human Rights እስራኤል ዋና ዳይሬክተር ዶክተር ጋይ ቫሌብ እንዳሉ ከሆነ የዘር ማጥፋት ሲፈጸም ዝም ማለት አማራጭ አይደለም። የዘር ማጥፋት መጋፈጥ የህግና ፖለቲካ አቋም ኃላፊነት ብቻ አለመሆኑን ይህንን ዓለም አቀፋዊ የጤና ማህበረሰብ በአስቸኳይ እርምጃ እንዲወስድ ማሳሰብ እንፈልጋለን ብለዋል። ተቋማቱ ሐማስ 21 ወራት በፊት እስራኤል ላይ የፈጸመው ጥቃት በእስራኤላውያን ዘንድ ፍርሃትና ሰቆቃ ያነሳሳ ቀስቃሽ ክስተቱን አግኝተውት ነው ብለዋል። ሆኖም ግን እስራኤል መንግስት ለጥቃቱ ምላሽ በሚል በጋዛ ውስጥ ያሉ ፍልስጤማውያን ከሰብአዊ ማማ በማውረድ እንዲሁም ጽንፈኛውን የማጥፋት ዘመቻ የተከተለ ነው ብለዋል።
ና ወታደራዊ አዛዦች እንዲሁም ተዋጊ ወታደሮች ጭምር የሚጠቀሟቸው ቃላት በጋዛ ውስጥ ያለው ፍልስጤማውያን በሙሉ ተጠያቂ ያደረገ እንዲሁም ተቋማቱን በሪፖርታቸው አጽንኦት ሰጥተዋል። ተቋሙ እስራኤል እየፈጸመች ያለችው ድርጊት በፍልስጤማውያን ያነጣጠረ የፖሊሲ አካል ነው ሲሉም ድምዳሜ ሰጥተዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ምሁራን ጨምሮ በርካታ የዓለም አቀፋዊ መብት ተሟጋቾች ድርጅት እስራኤል በጋዛ ፍልስጤም ላይ የዘር ማጥፋት እየፈጸመ ነው ሲሉ ይከሷታል። የዓለም አቀፋዊ ፍትህ ቤት ፍርድ ቤት በበኩሉ እስራኤል ጦር በጋዛ ፍልስጤማውያን የዘር ማጥፋት እየፈጸመ ነው የሚለው የደቡብ አፍሪካ የቀረበው ክስ እየመረመረ ይገኛል። እስራኤል በበኩሏ ክሱን አጥብቃ በመቃወም በፍጹም መሰረተ ቢስና ሀሰተኛ ስትል ውድቅ አድርጋለች። ዶክተር ቫሌም ለቢቢሲ እንደተናገሩት እስራኤል የዘር ፍጅት እየፈጸመ ነው የሚለው ሪፖርት ተቋማት እንዲሁም ሰራተኞቻቸው ከእስራኤል የቃል ወይም የአካላዊ ጥቃት ሊደርስባቸው ይችላል የሚል ስጋት እንዳደረሰባቸውም ገልጸዋል። የምናደርገው ነገር ሰዎች እንዲሰሙንና ተስፋ እናደርጋለን ሲሉ አክለዋል። የቤተ ሰላሙ ዮሊክ ቮናክ እስራኤል በፍልስጤማዊ ዘር ማጥፋት እየፈጸመ ወደሚለው መደምደሚያ መድረሱን ቀላል እንደነበር ተናግረዋል። አገራቸው የጋራ የሆነችው በእርግጥ የዘር ማጥፋት እየፈጸመ መሆኑን ለመረዳት በጣም ከባድ የአእምሮ ሂደት ነው ብለዋል። አክለውም ስለ ማንነታቸው ያለው ግንዛቤ መሰረታዊ ነገር የሚሰብር ነው ሲሉም አብራርተዋል።